ስለዚህ ስለ ራሴም ሳወራ ከጎኔ እንድትቆሙ እንድታጠናክሩኝ እፈልጋለሁ። ድሮም ከጎኔ ያላችሁ አሁንም ከጎኔ እንድትሆኑ እፈልጋለሁ። መርካይ መንገዘን ስለ ወለኔ የተበደለው የተጨቆነው ስለ ወለኔ ነው ማወራ። ፍትህ የምትፈልጉ፣ ነፃነትን የምትፈልጉ ብሔር ብሔረሰቦች ዛሬ ስለ ወለኔ፣ ከዚህ በፊት ደም እንባ ያለቀስኩበት ስለ እናት እህቶቼ፣ ስለ እናቶቼ፣ ስለ አባቶቼ፣ ስለ ወንድሞቼ፣ ስለ እህቶቼ ደም እንባ ያለቀስኩበት ቪዲዮ አለ። እስከ ዛሬም ብዙ ነገር የቆየ ቪዲዮዎችን አክቲቪስት ነኝ አርቲስት ነኝ የሚሉት የቆየ ቪዲዮ አምጥቶ መሳለቂያ የተደረገው ስለ ወለኔ ብሔር ስለተጨቆነው ህዝቤ ዛሬ ማወራለሁ ማለት ነው። Share አድርጊው ቴሌግራም ውስጥ ላይ አንቺ እና share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ ብሔር ብሔረሰቦች የሀገሬ ልጆች እንደምናላችሁ፣ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። ለክርስቲያን ወገኖቼ ሰላም ጤና ስጥልኝ፣ እንደምናላችሁ ክቡራትና ክቡራን ከላይ ሰላማቸው ልብስን ሳይለብሱ ራቆታቸው እንኳን እንትን ያሉ ሰዎች እናያለን አይደል? አይደለም እኛ ልብስ ለብሰን ሂጃብ ጠቅልለን በእምነታችን እንኳን ሙስሊም ሁነን ግን ስንቀርብ የጉራጌ ልጆች ተብለን እኮ ነው የምንቀርበው። ጉራግኛ አናውቅም። እኔ ከጉራጌ ልጆች ጋር ጉራጌ በመሆናቸው አልጠላቸውም። ወለኔ በመሆኔ ግን ጉራጌ ነህ ሲሉኝ ግን እንደምን ልበል እንደ መርዝ ነው ማያቸው። እኔነቴን አላከበሩም፣ አላከብራቸውም። ሲያከብሩኝ ነው ማከብራቸው። ስታከብሩኝ አከብራቸዋለሁ። ሀስና ካልነኳት አትነካ፣ ሳትነኩኝ አልነካችሁ። እንደውም ልንገራቸው ጉራጌ ተወላጆች አርቲስቶቻችሁ የወለኔ ህዝብ ወለኔ ነው ብዬ ባለቀስኩበት ቢራዱማን ነው ያ ዘፋኙ ያ እንትን ብሎ ቢራዱ ማን ነው? በአላህ ስሙ ጠፋኝ። ዘፋኙ አርቲስቱ ማን ነበር? ጻፉልኝ እዚህ ጋር አለውያ ማን ነው? ባለፈው ግራደ ማን ነው? ጻፊላት ማን ነው? በአላህ ዘፋኝ ነው። ባለፈው የወለኔ ህዝብ ወለኔ ነው ብዬ ባለቀስኩበት ቪዲዮ ቆርጦ ልክ እንደ እንትን አመት የሆነ የለቀቁት ቪዲዮ እኮ ነው። አመት የለቀቁት ቪዲዮ የጉራጌ አርቲስቶች ማለት የእውነቴ ነው የምላችሁ መቀኛና እስስት ከመሆናቸው ይልቅ አመት አልቅሽ የለቀቁት ቪዲዮ የወለኔ ህዝብ ወለኔ ነው። አንድ ሰው እገነጥላለሁ ካለ ይገንጠል ብሎ የሆነ በቃ ተርቦ የሆነ በህዝቡ ላይ ተሳልቆ እንትን ብሏል። አንተ ቆረንዳ እዛ ካናዳ ሀገር ቁጭ ብለህ ረቀቅ ያለ ሀገር ቁጭ ብለህ ግን ቅማላም አንተ ሆነህ በወለኔ ህዝብ የምታፌዘው ለማኝ እዛ ብትለምን ነው የሚሻለክ። አንተም ብሎ አርቲስት ታዋቂ ስለሆንክ ደስ የሚለው ነገር ማለት ነው። ብዙ ወንድሞቼና እህቶቼ ቪዲዮውን የቆየ ነው ብዙ comment አንብቤያለሁ። ማን ነበረ በአላህ ስሙ ጻፉልኝ። ኧረ ስሙ ጠፍቶኛል። እንደ ስሙ እንደው ሴጣን ይጥራውና ጉራጌ ነው፣ ሻንከር ነው። እኔ ከሻንከር እኮ ምንም ግንኙነት contact እኮ የለኝም። ግን እንደውም የወለኔ ህዝብ ወለኔ ነው እኛ ጉራጌ አይደለንም በማለት ስንት ሻንከር ሚዲያ ላይ ወጣ። እንደዚህ ያለም እንደዚህም ያለ እንደዚህም ያለ ወጣችሁ እኮ እድሜ ለን ያስታወቅኳችሁ ተግባባን።
አይዋ መላኩ ቢረዳ ነው። ገብታችሁ ይዩት። በወለኔ ህዝብ ላይ ያፌዘ ነበር። አንተ ቆረንዳም መላኩ ብዙ ወንድምና እህቶቼ ቪዲዮ የቆየ ነው። ከአንተ ይህንን ልሞልጨው ገብቼ ከአንተ ይህንን አንጠብቅም ያሉት፣ ወላሂ ልአዚም ከአንተ ይህንን አንጠብቅም። አርቲስት ነህ። እኔ አርቲስት መሆኑን እራሱ አላውቅም። አርቲስቶች እንዳይሰሙ ከአንተ ቆሼ። ለነገሩ ከቆሼ ተራ ነው የተወለድከው። ለዛ ነው ከአንተ የማይጠበቅ ልክስክስ ነገር። የወለኔ ህዝብ እኮ በአንተ የሚናቅ አይደለም። የወለኔ ህዝብ እኮ ለአንተ ማለት ነው። መላኩ ይህንን ቪዲዮ ቆርጣችሁ share አድርጉለት። መላኩ ቢረዳው አዳምጥ። የወለኔ ህዝብ ለአንተ ማለት ነው የኮቴ ከፍሎክ በወለኔ ህዝብ የኮቴ ለቅመህ የተዳደርክ ሰው ነህ አንተ ማለት ነው። በጉራጌ ስም የምትነግድ ደላላ ማለት ለነገሩ በሳንቲም አንደኛ ነህ፣ ሳንቲም በመልቀም ማለት አንተ ነህ በወለኔ ህዝብ የምታፌዘው ቆሻሻ። ከአሁን በኋላ ማለት ነው እኔ የምሰራቸው ቪዲዮ ቆርጠህ ስለ ወለኔ ምንም ላውራ፣ ምንም ልስራ፣ ምንም ላድርግ፣ ቆርጠህ ግን በወለኔ ህዝብ ላይ ስትነግድ ባይክ ዘር ማንዘር ተናግሮ የማያውቁት ንግግር ግን አስታጥቅሃለሁ። ጥሩ ንግግር አልመልስልህም ለአንተ። አይደለም ሴት ልጅ ቀርቶ ወንድ ልጅ ቢናገሩት አፍ የማይዙ ምላሾች ነው የምመልስልህ። ከአሁን በኋላ እኔ የምሰራቸው ቪዲዮዎች ቆርጠህ ራስህ ጋር የኔ ቪዲዮ አንተ ስር ላይ ለጥፈህ ግን በኔ ስም ግን ወይም ደግሞ በኔ ቪዲዮ በኦሮሞና ብሔር ብሔረሰቦች በመሆኑ እንትኖች ለመታወቅ ፈልገህ ነው እንዲህ ቆሻሻ አስመሳይ እንደሆንክ እኮ ይታወቃል። ቆይ ያስገባችኋለሁ። ገባህ? የኔ ቪዲዮ ማናችሁም የጉራጌ ተወላጆች አያችሁ፣ ማናችሁም የጉራጌ ተወላጆች እኔ ከእናንተ ጋር ግን እንደዚህ ልሁን እንጂ እኔነቴ ስታከብሩ እኔነቴ ስትወዱ ነው እኔ ከእናንተ ጋር እጅና ጓንት መሆን። ያለዛ የወለኔ ህዝብን ጠልታችሁ እኔን ለመሳለቅ የበወለኔ ህዝብ ጋር ለመሳቅና ለመሳለቅ አንድ ቪዲዮ እንድትፖስቱ አልፈቅድላችሁ። ጥርግርጋችሁ ነው ማውጣችሁ። እኔ ወለኔ እንጂ ከእናንተ አልተዋውቅም፣ አታውቁኝም፣ አላውቃችሁም። የተቸገራችሁበት ቦታ እራሳችሁ ቻሉ። ምን ነው እንደ ሙጫ ሙጭጭ አላችሁብን? ሙጭጭ በቃ የሆነ ልጥፍ ተጣብቃችሁ፣ እኛ እኮ አንፈልጋችሁም እኮ ነው ያልናችሁ። ቆይ እና ብቻ አላቅም። እኛ ከእናንተ ጋር ግን እንደዚህ አልተጣበቅንም። እኛ አንፈልግም። እየሸሸናችሁ እኮ ነው እናንተ ተጣብቃችሁ ልጥፍ ብላችሁ በቃ ብዙዎች እንደውም በጣም የምትገርሙኝ እኮ ማለት ነው እኛ ለእናንተ መቀኛ እንደሆነ አድርጋችሁ ነው የምታስቡ። እኛ ወላሂ ላዚም የወለኔ አንድም ተወላጅ የወለኔ ይኸው አንድ ቆማጣ ጉራጌ መጣ። ምን ነው ጀበናውን ታውቋለህ እንዴ? ጀበና ቤት አልክ። ስማ በጣም የሚገርመኝ እስኪ እኔ ጉራጌ ነኝ በላ አሁን አስገባሃለሁ። ጉራጌ ከሆንክ ማለት ነው አስገባሃለሁ። በንግግር የምታምን ከሆነ የምጠይቅህን ጥያቄ የምትመለስ ከሆነ በንግግር ታምናለህ፣ አስገባሃለሁ። ተነጋግረን እንፍታ፣ ከችግር ተላቀቁ፣ እኛንም ተፋቱ። ለነገሩ የሆነ ትልቅ ሰውዬ ነው ምን እንዳለ ታውቃለህ? ማን ነው ያለው? አሁንም ልንገራችሁ የወለኔ ወንድሞቼና እህቶቼ ወለኔ ምንድን ነው ቢሏችሁ እውነት እንዳይመስላችሁ። ታውቃላችሁ፣ ወለኔ ለምሳሌ ያህል ነው። የወለኔ ተወላጆች አምስት ብትሆኑ አምስት እንደዚህ በአንድ ጣት እንትን ብትሉ፣ በነገራችን ላይ ይህን ጣት ማለት ነው አንዱን ይሄ ጣት አምስት ጣት ነው። እንደዚህ ብቆርጠው ግን ቢያመኝ ቆርጬ አልጥለው።
የራሴ ነዋ፣ ስጋ ነዋ። ወለኔ ማን ነው ምንድን ነው ቢሏችሁ፣ እንዴ ጉዴ ፈላ፣ ወለኔ ማን ነው ተባልክ እንዴ ዝም አይምሰላችሁ። እኔን እዩኝ። ምን ታመጫለሽ? ህዝብሽ አይነሳም፣ ጫት መቃም እንጂ ምንም አያውቅም። እንደዚህ ነበረ እኮ የሚባለው። አይነሳም ነበረ የሚባለው። ደግነቱ ማለት ህዝቤን በደንብ አውቀዋለሁ ነበረ የምላቸው። ወላሂ ህዝቤን በደንብ አውቀዋለሁ። ህዝቤን አንድ ሰው ከተነሳ፣ አንድ ሰው እንትን ካለ የሚቀሰቅሰው ነው የሚያስፈልገው ስላቸው ነበረ። እኛ ወለኔ ነን ጉራጌ አይደለንም ስላቸው መድረሻ አንክር ገባች እኮ የሚለው እኛ ክይ ፈይገናል ክይ ነፈየግ ነው እኛ ክይ ነው የምንፈልገው። እንኳን ክይ ሊሰጥሽ ቀርቶ ማለት ነው። ገኔ ገኔ ታውቂያለሽ? ገኔ ገኔ እዚህ ጋር ግድግዳ ላይ የጠፈው ገኔ እንኳን አይሰጥሽም። ከማንነት ከክልልነት በፊት ማንነት ነው የሚቀድመው። አንዳንዴ እኮ እኔ አሁን ቀልድ ራሱ እኮ እኔ እንትን ብሎብኛል። ስለዚህ አሁንም የወለኔ ልጆች እኔ እውነቴ ነው የምላችሁ፣ ኢትዮጵያ ውስጥ አሁን ዘረኛነት ዘረኛ ናችሁ ቢሏችሁ እውነት እንዳይመስላችሁ። በአሁን ሰዓት ግን የዘር ፖለቲካ ነው የተነሳ ያለ። በአሁን ሰዓት ግን ለራሱ የጮኸው አንድ ነገር ልንገራችሁ፣ አንድ ውሻ ማለት ነው። አንድ ውሻ የራሱ ነገር ስጋ ቢሰጠው ግን ያ ስጋ አንድ ውሻ ቢመጣ ግን ያን ስጋ ለመያዝ ይጮሃል። ወለኔነታችሁ ላለማስቀበር ግን መጮህ ነው፣ መነሳት ነው። ሰው ግደሉ እያልኳችሁ አይደለም። ሰው አጥፉ እያልኳችሁ፣ የሰው ንብረት ውሰዱ ዝረፉ እያልኳችሁ አይደለም። እኔ ወለኔ ነኝ በሚለው ግን በአራት ነጥብ መዝጋት ነው እንዴ። እኔ ለራሴ ማለት ነው ለራሴ ሁሌ እኔ የትግራይ ተወላጆች ጁንታ ቢሏቸው አው ጁንታ ነኝ ነው ያሉ። ምክንያቱም ለትግራይነታቸው እንዲህ ነው እንትን ያሉ። የፈለገችው ነገር ማድረግ ትችላላችሁ። የፈለገን እኔን በፈለገ ነገር መሰየም ትችላላችሁ። እኔ ወለኔነቴ ለማንም ለምንም አሳልፌ አልሰጥም። እንዴ የኦሮሞ ትግል እስኪ ኦሮሞ እኔ ሁሌም ኦሮሞን ኦሮሞ ምላችሁ የኦሮሞ ትግል ምላችሁ እስኪ ለስንት ዓመት ነው ሲታገሉ እስካሁን እኮ አሉ። እስካሁን ኦሮሞ እስኪ ህይወታቸው መጋኛ ይደውላችሁ። ማን ነው የሚደውለው? አትደውሉ በዚህ ሰዓት። እስኪ አስገባሃለሁ። ቆይ request ላክ፣ እዚህ ጋር request ላክ። ሁለት ስልክ አይደለም ያለኝ፣ በዚህኛው request ላኩ መግባት የምትፈልጉ ማለት ነው። ትግል ይቀጥላል። አትፍሩ። እዚህ ጋር መፍራት ሳይሆን ትግል ይቀጥላል። እህቶቼ፣ ወንድሞቼ ነን ጉራጌ አይደለንም ስልስል ግን በብዙ ብሔር ብሔረሰቦች እኔም በሚከተሉ ልጆች እንዲታወቁ አደረኳቸው። አሁን ግን እኛ ክይን እንፈይጋለን፣ ክይ በአስቸኳይ መንግስት ይስጠን እያሉ ወለኔነታችን እንዲቀበር ያደርጋሉ። ስለዚህ ካልነካችሁን እኛ አንነካችሁ፣ ካልደረሳችሁብን አንደርስባችሁ፣ ከደረሳችሁብን ግን ነብራየን በሉ። ነብራየን ገባን ገባችሁ? እኛ ሳይነኩን የማንነካ ከነኩን ደግሞ እንደ ንብ፣ ንብ ታውቃላችሁ። ለእናንተ ደግሞ እንደው ማር እንስጣችሁ፣ ማር ይጣፍጣል። ለእናንተ ሾህ ነው የምንሰጣችሁ። ታውቃላችሁ። ወለኔን ስትቀብሩ ግን ቀድመን ለእኛ በቆፈራችሁትን ጉድጓድ እናንተ ክትት፣ እኛ እንገባበት። ምክንያቱም አንድ ጠላት ግን እገላለው ነው የሚለው፣ እንዴት እንደሚሞት ግን አያውቅም። እጨርሳለሁ ነው እንጂ እንዴት ራሱ እንደሚያልቅ አያውቅም። እንደው አቦ ስለ እናንተ ሳወራ ይሄ ወይራ ነው። አቦ ስለ ወለኔ ሳወራ እኔ ውሃ ይጠማኛል በጣም ከውስጥ ቅጥል ብዬ ስለማወራ አንገታችሁ ቅጥል ይበል። ደግሞ ለሻንከር መቃጠል ቀዝቃዛ ውሃ እየጠጣሁኝ አናቴ ቀዝቀዝ ማለት ነው። ያው ልሙጦች ገቡ ቱቱ ሊሉ እኔ የልሙጥ ባንዲራ እኮ አይገራኝ መቼም። መሐመድ አወል አሊ እንደው አንተስ እንደው ይጨርስክ እንደው እዛ ወይም ደግሞ አንዷ ሻንከራ አግብተህ ይሄኔ እንትን እያልክ ይሆናል። ቲ ቡቱቱ ስምክ መሐመድ ነው። አየክ፣ ስምክ መሐመድ ሁኖ የማን ስም ነው ያስከው? ቆሻሻ እንዳንተ አይነቱ እንደው ቡቱቱ። ከንቱ እኮ ራሱ ነው። ተቃጠለ እኮ በቃ እርር አለው። የወለኔ ህዝብ ጉራጌ ነው ሲሉ ሲሉ ግን እንትን አልናቸው። ያው ልሙጡ እንደዚህ እናንተ ያው ልሙጥ ባንዲራ ይዛችሁ ናአለቱላ አለይክ ባይ እድለፍ ያላ ናአለቱላ አለይክ ልፍ ያላ ያንተ comment አያስፈልገኝም። እኔ አሁንም ደንገራችሁ የጉራጌ ተወላጆች ማለት ነው፣ አትድረሱብን። ከደረሳችሁብን አሁን ግን እናንተ እንደዚህ ልትወጉን ስትመጡ እንደዚህ ማለት የለም። እኛ መግጠም ነው፣ እንገጥማቸዋለን፣ እንገጥማቸዋለን። ችግር የለውም። የኖረ ይኖራል፣ የኖረ ይኖራል። ካሁን በኋላ እንደዚህ ካልሆነ ግን በልምምጥ በውይይት እናንተ አትቻሉ። ስንገጥማችሁ ነው እንትን የምትሉን ማለት ነው። አይ እንትን አይ በ Messenger አይሰማም። እዚህ ጋር live ይጠፋል። በ Messenger አትደውሉ፣ live ይጠፋል። እዚህ ጋር ከ live ታሰጡኛላችሁ። እና አሁንም ይቅርታ ተደውሎብኝ አሁንም የወለኔ ተወላጅ እህት ወንድሞች ትግል የውላችሁ ምን አይነት መራራ እንደሆነ ያን ሁሉ ህዝብ ሲጨፈጨፍ የትግራይ ህዝብ አላቆመም ትግል። ያን ሁሉ ሲጨፈጨፍበት የኦሮሞ ህዝብ ትግሉን አላቆመም። እነሱ ለኛ ተምሳሌት ናቸው። ተግባባን። የኦሮሞ እኔ ለኔ ነው እንደ አንድ ግለሰብ የእውነቴ ነው የምላችሁ፣ እንደ አንድ ግለሰብ የትግሬም ተወላጅ አንተ ጁንታ ነህ ሲሉ አዎ ጁንታ ነኝ ብሎ ትግሉን የቀጠለው ጁንታ ነህ ብለውኛል ብሎ ግን ትግሉን አላቆመም። የኦሮሞም ታጋዮች እናንተ ቆርቆሮ ናችሁ፣ እናንተ ምንድን ናችሁ፣ እናንተ ምን ጥርቁሶ ናቸው ሲሏቸው ግን አዎ ነኝ እያሉ ትግላቸው ቀጥለዋል። እኛ መቀጠል ያለብን እንደነሱ ነው። በቃ ትግልን መታገል። እኔ ወለኔ ነኝ የሚለው ወለኔ ነኝ እኔ ማንም አይደለሁም። ወለኔነት ይከበርልኝ። አዎ ጁንታ ነክ ኑሪ አንተ እንዴ አንተማ ግጥም ያልክ ጁንታ ወለኔ እኮ ነው። እና ግጥም ያልክ ጁንታ እንደዚህ ግጥም ባለ አንደበት አሁን አንቺም ጁንታ ነው። እኔ በነገራችን ላይ ጋላ ነሽ ብለውኛል። አዎ ጋላነቴ ኩራቴ ነው። እንደ ኮፍያዬ እኮ የት ናት በአላ እዛ ጋር ነው ግጥም ማረጋት ነበረ። ጋላነት ያሳያቸው ነበረ። ስለዚህ እኔ እንደዚህ ነው ሲሉኝ ግን አዎ ነው የምላቸው፣ ሁኜ ማሳያቸዋለሁ። ግን አንዳንድ እህቶች ያላችሁ፣ አንዳንድ ወንድሞች ያላችሁ እኔ የምሳደበው እኔ የምናገረው ነገር ሳይሆን መከታተል ያለባችሁ በእርግጥ እኔ የምናገረው ነገር ግን እናንተ እንደማይሆን አውቃለሁ። እናንተን እንደማይሆን እንደ አንድ ግለሰብ ሀስና እንደዚህ የምትሳደበው እንደዚህ ከሁሉም ሰው ጦርነት የምትፈጥረው ወይም ደግሞ ብቻዋ እንደዚህ ሁሉም ሰው ጥላት እንዲሆናት የምታደርገው ስለምንድን ነው ነው ያንን ነው ማድረግ ያለባችሁ ወይም ደግሞ ማሰብ ያለባችሁ። ሀስና ስሙ ሀስና ብሎ የወለኔ ታጋይ ነኝ ብላ የሰየመችው ወላሂ ሀስና ከሚለኝ እዚህ ጋር ሚዲያ ያለው ሰው የወለኔ ታጋይ ሲሉኝ ሱብሃንአላህ ደስታ እጥፍ ድርብ ነው። ወላሂ እጥፍ ነው የምጨምረው። በጣም ነው ደስ የሚለኝ ሀስና ሲሉኝ ግን ለምን ሀስና በቃ ሀስና ስሜ ነው። ወለኔነቴ ደግሞ በጣም በይፋ እንዲታወቅ እፈልጋለሁ። እኔ ስሜ ባይታወቅ ደንታ የለኝም። የራሱ ጉዳይ ነው ስሜ።
ወለኔ ሲሉኝ አቤት ደስታ አይነጥብ፣ በቃ አንጀቴ ቅቤ ነው የሚጠጣው ወላሂ። ስለዚህ ያን ያህል ነው እኔ በቃ ወለኔነት የምወደው። ወለኔነት ወደድኩ ማለት የሌላው ብሔር አንቋሸሽ ወይም ደግሞ የሌላው ብሔር አልወድም ማለት አይደለም። ለምሳሌ እኔ ወለኔነት ስወድ የሌላውን ብሔር ግን ክብር ይኖረኛል፣ ሌላውን ብሔር እወዳለሁ። መጀመሪያ ከራስ ነው የሚጀምረው። እና አሁን ወለኔ ምንድን ነው የሚሉ ሰዎች ራሳቸውን ግን የሚወዱ አይመስለኝም። ብሔራቸው የሚወዱ አይመስለኝም። ጠዋል interview በማይደረግበት ቦታ በቃ በጨለማ የኖረ ህዝብ ነው። ያልተነካ ግልግል ያውቃል ያለው። እናንተ ምንድነው ወለኔ ምንድነው የምትሉ ሸለመጥማጡላ አታነካኩ። ካሁን በኋላ በየ comment ስር ገብተሽ ወለኔ ምንድነው የምትይ ሻንከር ካለሽ ግን ጆሮሽን ልክ እንደዚህ አድርጌ አስወጥቼ ቁጥጥ አድርጌ በ block። አንቺ ቆማጣ፣ ወላሂ ቆማጣ አይደለም። አየህ አየህ አይደለ? ይኸውልህ የእጄ ጥፍር እንደዚህ አሁን እንደዚህ ለጥፍ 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 አድርገህ እንጀራ ትበላበታለህ፣ ወይም ደግሞ አውጥተህ አይቤ ክትፎ አውጥተህ ትበላበታለህ። አንተ ጥፍር የለህማ፣ በምን ትበላለህ? ሙጃ ሊወርሱት ማለት ነው። ቆማጣ እጅ ያለው ሰው ቆማጣ አይባልም። ገባ? እጅ ያለው ሰው ወላሂ ቆማጣ አይባልም። እኔ እጄ እኮ ያው አልሐምዱሊላህ ረቢል ዓለሚን፣ ግን ትንሽ የማዳም ስራ ግን እጄ እንትን ብሎታል ትንሽ፣ ሌላ ግን የለም። ተግባባና። ስለዚህ አሁንም ስነ ስርዓት መሀይብ። እኔ ልሙጥ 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 ባንዲራ ጭንቅላትን አድርገ መሀይብ አልከኝ አላልከኝ እንዴ? ልንገርክ፣ አንድ ነገር ልንገርክ። ጅቡቲን ያስወሰደብን እኮ መሀይብ ነበር እኮ፣ ደነዛ አይምሮ ያለው ሰው ጅቡቲን ያስወሰደብን ማለት ነው። ቢማር ኖሮ ግን ጅቡቲን አያስወስድም ነበር። እኔ ደግሞ ትንሽ ትንሽ ማለት አንድን ክፍል ቢሆን ስለተማርኩኝ ስለ ህዝብ መጨቆንና መበደል መረገጥ ስላሳሰበኝ መሰለኝ። ቢያንስ ግን ስሜን ማንበብና መጻፍ እችላለሁ። ስሜን ማለት ስሙን ማንበብና መጻፍ የቻለ መሀይብ አይባልም፣ ደነዛ አይምሮ። ቢያንስ ግን የሆነ በቃ ያንተም አማርኛ ቋንቋ ያንተም ቋንቋ ቢሆን ግን በአማርኛ የተጻፈ ግጥም አድርጌ አነባለሁ፣ አልሸወድም። መቁጠር እችላለሁ ቢያንስ ከ1 እስከ 100 ማለት ነው። ታዲያ ከ1 እስከ 100 የተባለ መሀይብ የሚባለው ልንገርህ ወንድሜ ቢኒ ኃይሌ፣ አይ አንተም ቢኒ ኃይሌ አንተም ብሎ ጸሐፊ፣ ይኸውልህ ከ1 እስከ 100 መቁጠር የቻለ ስሙ ማንበብ የቻለ መሀይብ አይባልም። መሀይብ የሚባለው ምንድን ነው? ናፈርም ሲሉት እንደዚህ እጅ የሚሰጥ እንዲህ አድርጎ ይሰራል። ምክንያቱም መጻፍና ማንበብ አይችልም። ገባ? እንደዚህ ለምን ጅቡቲ ያስወሰደብን እኮ ያንተ አባት መሰለኝ። መጻፍና ማንበብ ስለማይችል እጁ እንደዚህ ሰጥቶ፣ የእውነት ነው የምልህ፣ እጁ እንደዚህ ሰጥቶ ማለት ነው ጅቡቲን አስወሰደብን። ምክንያቱም ለስም ለመስጠት አትሞክሩ። ስም ለመስጠት እንትን አትበሉ። አሁንም እኔ ጉራጌ አይደለሁም፣ ወለኔ ነኝ። እኔ ወለኔ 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 ወለ ወይ እንደው አዲስ ቤት ነው እንጂ የገባሁኝ ቅውጥ ነበር ማረገው። ቤት ስለቀየርኩኝ ነው እንጂ፣ የምሰራበት ቦታ ስለቀየርኩ ነው እንጂ ተነስቼ ቅውጥ።
ዘረኛ ሞት ያንሰዋል ይላል።
ወይ ይሄ ቆማጣ የቆማጣ ይሄ የአፄ ልጅ እኮ ነው።
ቢኒ የሚባለው
ቡችላ የአፄ ሚኒሊክ ዘር እኮ ነው ይሄ። እንዲህ ያለ እንዲህ ብሎ የሞተው የአፄ ሚኒሊክ ዘር ማለት ነው። ድራሽ ይጥፋና በቁምጥና አላህ ሲገድለው፣ አላህ ህይወቱን ሲያጠፋው ማለት ነው። ሽንት ቤት ውስጥ እንደዚህ አድርጎ ነው የገደለው አላህ። ይኸውልህ አትነካኩኝ፣ እኔን አትነካኩኝ። ወላሂ ላዚም እንዲህ አድርጎ እጁ እንደዚህ ብሎ ነው እንደ ሰው እንደዚህ ብሎ የሆነ ዝንጀሮ መስሎ ነበር አይደለም። ብዙም ጊዜ እኔ ፎቶ ሲ post ማን ነው ሲል አፄ ሚኒሊክ ይሉኛል። እንዲህ ብሎ ማለት እንደዚህ እንደዚህ ብሎ ማለት ነው የሞተው። ወላሂ ላዚም እንዲህ ብሎ ማለት ነው እጁ እንደዚህ ብሎ፣ አላህ ይቅር ይበለኝ። እጁ እንደዚህ ጥፍር እራሱ አልነበረውም። እጁም እግሩም እንደዚህ ብሎ አይደል እንደሞተው። የሱ ዘር ነህ አንተ።
ስለዚህ የታባክ እያየህ እንደዚህ እያየህን ተቃጠልቸው። ለምን አበዛሃ? ወጥ ረገጥክ። አሁን ቅጥል በል በቃ። የአፄ ቡችሎች ናቸው እንደዚህ የሚሉት። እኔ ደግሞ የጆሃር ቡችላ ነኝ። እሺ የጀው ቡችላ የጆሃር ቡችላ ነሽ ነው የሚሉኝ እኔ። ስለዚህ የአባቴ የጀግናው 40 ቀን ሙሉ ምግብ ሳይበላ ለህዝቡ የጾመለቱ የጆሃር ልጅ ነኝ እኔ ማለት ነው። ስለዚህ ወለኔ ነኝ፣ የጆሃር ልጅ ነኝ እኔ፣ የአባ ገዳ ልጅ ምን ይለኛል? ስለዚህ በሰው አንድነት የማምን ገባችሁ? ስለዚህ የእንደዚህ ልጆች እና የእንደዚህ ልጆች መጥታችሁ እዚህ ጋር ግን እኔ ጋር አትነካኩኝ። እኔ አላቃችሁም፣ አታቁኝም፣ አላቃችሁ። ስትነኩኝ ደግሞ ጥርግርጋችሁ ነው ማወጣችሁ። እኔ ወለኔ ነኝ፣ ጉራጌ አይደለሁም። ስለዚህ ጉራጌ ነሽ ጉያጌ ጉያጌ አትበሉ። እና የውላችሁ ወለኔ ወለኔ እንጂ ጉራጌ አይደለሁኝ አይደለም። ስለዚህ ይሄ ነው የምላችሁ የሀገሬ ልጆች፣ የምወዳችሁ የማከብራችሁ፣ በጣም ወዳችኋለሁ። በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። ጀግና ሆንኩኝ እኮ የአባት ወጥቼ ነዋ የጆሃር የአባት የጆሃር 40 ቀን ሙሉ ጾሙን ጾሞ ለህዝቡ ያለ በቃ ያለ ምግብ የጾሞ የዛ የጀግናው ታስሮ ለህዝቡ ከዛ ብርቅርቅና ወርቅ በሆነች ሀገር ቁጭ ብሎ ገብቶ ሀገሩ ፊት ለፊት የተጋፈጠው የእሱ ልጅ ነኝ እኔ ማለት ነው። የጀው የአባቴ ናፍቆኛል። መቼ እንደሚወጣ አላውቅም። መቼ እንደሚፈታ አላውቅም። እሱ የተፈታ ቀንማ ተነስቼ ወይኔ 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 እንዴት እንደመዘል እሱ የተፈታ ቀን አላህ ምስክሬ ነው። እንዴት እንደመዘል እኔ እንጃ፣ በቃ እኔ እንጃ አላውቅም። መሆን ሆኗል። እንደ እብድ ዝም ብዬ ዘላለሁ። እሱ የተፈታ ቀን ያ ሱብሃንአላህ ወላሂ ተነስቼ ዝም ብዬ ዘላለሁ። በቃ እኔ እንጃ በምን እድል ብታስፈታ የዛ የጀግና ጀግናው አባቴ 40 ቀን ሙሉ የጾመው አባቴ። ስለዚህ ይሄ አስመስጥርሳሽ እያላችሁ እያላችሁ ተለጥፋችሁ እንትን የምትሉ ሰዎች ወናዑዙ ቢላህ ጆሃር እኮ መሐመድ ምን አልክ? ጀዊ ሀያቲ ጀዊ ሐቢቢ የገልቢ አዩን ወላሂ አልዓዚም በዚች ምድር እንደ ጆሃር ማለት ነው ለሐቅ የታሰረና ለሐቅ የታገለ ታጋይ ቢኖር ጆሃር ነው። ስለማታውቁት ነው። ቁሽማዳና ልክስክስ ለሆዱ ያደረ ስለ ጆሃር አያውቅም። ለሐቅ የታገለ ጀግና ነው። ወላሂ አልዓዚም ለሁሉም ብሔር ብሔረሰቦች እንደዚህ ምላችሁ ለምን እንደሆነ ታውቃላችሁ? የኔ ህዝብ ራሱ የኔ የራሴ ህዝብ ማለት ነው። የኔ የራሴ ህዝብ የእውነቴ ነው የምላችሁ የራሴ ህዝብ ራሱ እሱ ሚዲያ ሲገቡ ነው ኑ የተባለ ነበር። ተግባባን። ጆሃር ለሐቅና ለፍትህ የታሰረ ጀግና ነው። ጆሃር ከመታሰሩ በፊት ግን ጆሃር ይታሰር አገሪቷ ፍትህ ይወርዳል፣ ጆሃር ይታሰርልን፣ ጆሃር ሳልታሰር ሀገሪቷ ሰላም አታገኝም፣ ጆሃር ይታሰር። ጆሃር ከታሰረ በኋላ የተደረገ ህዝብ ከዛ በኋላ ነው። በዚህም በዚህም ወላሂ እንደዚህ ግልጽ ሲነግሯቸው ነው የሚገባቸው። አይገባቸውማ። ዶማ ጭንቅላት ያለው ነው ያለው። ስለዚህ ጆሃር ባይታሰር ኖሮ አንዱ አንዱ እንትን ይል ነበር። ይሄ ጆሃር ይታሰር ይታሰርልን። አሁን ግን ጆሃር ታስሮ እንዴ ሰው መሞቱ ቀረ እንዴ? አቦ በዓል ያልሆነ ነገር ውስጥ ታስገቡኛላችሁ። በቃ በተረፈ ደህና አደሩልኝ የሀገሬ ልጆች፣ ወዳችኋለሁ፣ አከብራችኋለሁ። ፍትህ የምትፈልጉ ብሔር ብሔረሰቦች እኔ በብሔራችሁ የምታምኑና ኢትዮጵያዊ የሆናችሁ ብሔሬ ይሄ ነው ኢትዮጵያዊ ነኝ ግን አንድ ነን የምትሉ ልክ እንደ ኮሮና በሽታ አንድ አይነት በሽታ የምታስይዙ ሳይሆን ወላሂ አልሐምዱሊላህ እና።
እኛ አንድ ነን የምትሉ ሳይሆን እኔ የከሌ ነኝ ወይ ለምሳሌ እኔ ወለኔ ነኝ ኢትዮጵያዊ ነኝ፣ እኔ ጉራጌ ነኝ ኢትዮጵያዊ ነኝ። በእንደዚህ የምታምኑ ግን ወለኔ ሁኜ ኢትዮጵያዊ ነኝ ብላችሁ በብሔራችሁ በማንነታችሁ ተማምናችሁ አረጋግጣችሁ እኔ ወለኔ ነኝ ኢትዮጵያዊ ነኝ፣ እኔ ኦሮሞ ነኝ ኢትዮጵያዊ ነኝ፣ እኔ ትግሬ ነኝ ኢትዮጵያዊ ነኝ፣ እኔ አማራ ነኝ ኢትዮጵያዊ ነኝ። በእንደዚህ የምታምኑ በራሳችሁ ማንነት አምናችሁ ኢትዮጵያዊ ነኝ የምትሉ ካላችሁ አህለን ወሳህለን። ያለዛ እኔ ኢትዮጵያዊ ነኝ ብሔር የሚባል ነገር የለም ዘረኝ ጥባ ገዚ አትከታተለኝ። Follow ማድረገኝ ከሆነ back አድርገኝ ውጣ፣ back አድርገሽ ውጪ። መጀመሪያ ማንነትሽ ኢትዮጵያዊነት የሚቀድመኝ እንትን የሚል የሚመጣልኝ ለውጭ ሀገር ነው። አሁን ላለሁበት ሀገር ኢትዮጵያዊ ነኝ። ዜግነቴ ነው፣ ዜግነቴ ነው። ቁንድርሽ ማተን ቁንድር ኧረ የእውነት ደሁን ቁንድር አለን ወላሂ አ እንቅልፍ መጥቶብኛል እንጂ አይኔ እንደዚህ ባረገው ግን ይኸውልህ የበሬ አይን ነው የሚያክል የወጡ እንደዚህ ቁጭ ይላል። ስለዚህ አሁንም የወለኔ ጭላልቸው ብሔር ብሔረሰቦች ሁላችሁም የሀገሬ ልጆች ደህና ደሩልኝ። ይህን ቪዲዮ share አድርጉት። የወለኔ ልጆች በማንነታችሁ በማንነታችሁ ኩሩ፣ አትፈሩ። እመን እንጂ አትፍራ ይባላል። ተወከል እንጂ አትመካ ይባላል። ተወከለው።